በህጋዊም ሆነ በህገወጥ መንገድ ወደ ሀገር ክልል የሚገቡ ዕቃዎችን የመቆጣጠር ስልጣን የተሰጠው በስራውም ለብዙ ዓመታት የቆየው የጉምሩክ ስራ ነው። በሀገራችንም የጉምሩክ ኮሚሽን በተለያዩ ጊዜያት አሰራሩን ለማዘመን የተለያዩ ስራዎችን ሲሰራ ቆይቷል። በተለይም አገልግሎቱን ለሚያገኙ ከኮሚሽን መስሪያ ቤቱ ጋር በትስስር የሚሰሩ የጉምሩክ አስተላላፊዎችን ስራ ለማቅለል የሚያስችለውን ቴክኖሎጂም ለመተግበር በየደረጃው የተለያዩ ስራዎችን ሰርቷል። አሁን ላይ ግን የ online system ዘርግቶ አሰራሩን ወረቀት አልባ አድርጓል።
ባለፉት ዓመታት ሪፎርም ተፈጥሮ ወደዚህ ከመመጣቱ በፊትና ተቋሙ እንደ አዲስ ተቋቁሞ ወደ እንትን ከመገባቱ በፊት ያው ተቋሙ በብልሹ አሰራር፣ በሙስና እጅግ በጣም ይጠራ የነበረበት ሁኔታ ነው ያለው። ይህንን ደግሞ አሁን ሪፎርሙ ከተደረገ በኋላ አሰራር ማሻሻያዎች በርካታ ተደርገዋል። ይህም ተደርጎ አሁን ያው ዋናው አሰራር ማሻሻያዎች ከተደረጉበት መካከል ደግሞ አንዱ የቴክኖሎጂው ነው።
የጉምሩክ አሰራር በሀገራችን ረጅም ጊዜ ታሪክ አለው። ከ automation ኑ ጋር በተገናኘ ግን የተጀመረው almost ከ20 እንደ አውሮፓ አቆጣጠር ከ2004 አካባቢ ጀምሮ የጉምሩክ አሰራር በ automation እንዲደገፍ ተደርጎ በዛ ሲሰራበት ቆይቷል። የመጀመሪያው የጉምሩክ automation የአሲኩዳ የሚባል ነው። እነዚህ አሲኩዳ የሚባለው system በተባበሩት መንግስታት አንድ ተቋም አለ አንክታድ የሚባል፣ በሱ ድጋፍ የተመሰረተና ባለሙያዎቻችን ስልጠና ወስደው በ system ኡ ሲጠቀሙ የቆዩ ናቸው። የተለያዩ version ኦችን አሳልፏል። የመጀመሪያው በጣም ለ automation ኑ በር የከፈተ ግን ከነበረው ቴክኖሎጂ አንጻር አቅሙም ሆነ አሰራሩ ውስንነት የነበረው ነው። ከዛም በኋላ እንዲያድግ ተደርጎ ተሻሽሎ እስከ ቅርብ ጊዜ ድረስ፣ ይህን አዲስ system እስከምንጠቀምበት ጊዜ ድረስ አሲኩዳ Plus Plus የሚባል system ነበረ ስንጠቀም የቆየ ነው። እና እነዚህ system ኦች እውነት ለመናገር የጉምሩክን አሰራር ውስብስብ ነው። ያንን አሰራር ለማዘመንም ሆነ ቀልጣፋ ለማድረግ ትልቅ አስተዋጽኦ ያደረጉ system ኦች ናቸው።
የጉምሩክ አስተላላፊነት ስራ ከጉምሩክ ኮሚሽን ጋር በጋራ የሚሰራ ስራ ነው። ቀደምትና ቀድሞ የሚሰራበት አሰራር የነበረው አሰራር እጅግ ኋላ ቀርና ዘመናዊ ባለመሆኑና በአስተሳሰብም ትልቅ ለውጥ የሌለው ስለነበረ የወረቀት ድግግሞሽ፣ የሰዎች ምልልስ፣ እንግልት፣ በአግባቡ ቀረጥና ታክስ ለመሰብሰብ የነበረ ችግር ብዙ ተግዳሮት ነበረው። ያው በሂደት ከጉምሩክ ኮሚሽን ጋር ጉምሩክ ኮሚሽን በሚያደርገው ጥረት በሂደት አሁን ወዳለንበት የ online system ደረጃ ደርሰናል። አሁን ችግሮችን ወደኋላ ብንል ከፍተኛ ችግር ነበረ። የኪራይ ሰብሳቢነትን በኦንላይን የመሄድና face to face ጉምሩክ አስተላላፊው ከባለሙያ ከነበረው ከኮሚሽኑ መስሪያ ቤት ጋር ሄዶ በግንባር በሚሰራበት አካሄድ በፍጹም በፍጹም 100% የተለያየ ነበረ። ምክንያቱም systematic ባልሆነ እንትን የመጎተት፣ ሰዎች የራሳቸውን ጥቅም በመፈለግ የራሳቸውን ጥቅም ሳያገኙ ባለመልቀቅ የተለያዩ ችግሮች ነበሩት። ግን ያ ችግር ደግሞ አሁን በኦንላይኑ በመቀረፍ ላይ ነው ያለው። Online system ኡንም እየሰራንበት ነው ያለነው።
የጉምሩክ ስራ ባህሪ በአንድ አካባቢ ብቻ የሚወሰን ሳይሆን ዓለም አቀፋዊ ይዘት አለው። በዚህም አሰራሩን ዓለም ከደረሰበት የቴክኖሎጂ ደረጃ ጋር ማስማማት እንዳለበት ይታመናል።
ጉምሩክ ስራ ዓለም አቀፋዊ ባህሪ ነው። የዓለም አቀፍ ንግዱን chain ሰንሰለት ውስጥ ያለ ነው። ስለዚህ ቅልጥፍና ይጠበቃል። Facilitation ማድረግ አለበት ስርዓቱ። ሁለተኛውም ደግሞ የጉምሩክ አሰራር ቁጥጥርንም ወይም ደግሞ የሀገርን ደህንነት ከማስጠበቅም አንጻር ጉምሩክ ኃላፊነት ያለበት በመሆኑ የቁጥጥር ስራዎችንም ያካተተ ነው እና ማሳለጥንም ቁጥጥርንም ባመዛዘነ መልኩ ሊተገበር የሚገባው ነው። ሁለተኛ ሀገራዊ system ነው። እንደምታውቁት even በገቢ ደረጃ ከፍተኛ የገቢ ድርሻ አለው። ስለዚህ ያ ስራ በ automation በቴክኖሎጂ ካልተደገፈ እጅግ አስቸጋሪ ነው።
ከዛም ተያይዞ እንደምታውቁት እንግዲህ ሀገር ባደገ ቁጥር፣ ንግዱ በተለወጠ ቁጥር የጉምሩክ አሰራር ሁልጊዜ እየተሻሻለ፣ እያደገ፣ እየተለዋወጠ ነው የሚሄደው እና ያንን አሰራር ሊደግፍ የሚችል system ነው እንግዲህ የሚያስፈልገን እና ቀደም ሲል የነበሩት system ኦች ከዚህ አኳያ limit ውስንነት ነበረባቸው። የተመሰረቱበትም ቴክኖሎጂ በወቅቱ የዛሬ almost ከ20 ዓመት እንደ ቢበዛ እንኳ ከ15 ዓመት በፊት የተመሰረተ ቴክኖሎጂ ነው። ቴክኖሎጂ ደግሞ በየጊዜው በየቀኑ ማለት በምንችልበት ደረጃ ነው እየተቀያየረ የሚመጣው እና ስለዚህ አሁን ያለንን የጉምሩክ አሰራር ሊደግፍ የሚችል፣ አሁን ያለውን የቴክኖሎጂ ሀብት በአግባቡ ልንጠቀም በምንችልበት መልኩ ሊያስተናግድ የሚችል system መቅረጽ አስፈላጊ በመሆኑ ነው ወደዚህ ወደ አዲሱ system የመጣነው።
ወረቀት አልባ የጉምሩክ አገልግሎት ከመጀመሩ በፊት የነበረውን ችግር ብናወራ እጅግ በጣም ሰፊ ነው። ምንድነው ይሄም አገልግሎት አንደኛ የተገልጋዮች ምልልስ የነበረበት፣ ወረቀቶች በብዛት የወረቀት የ resource ብክነት ይታይበት የነበረው፣ ተገልጋዮችም ደግሞ በምልልስ ወቅት ጊዜያቸውን ወጪያቸውን ያባክኑ የነበረበትና አገልግሎት አሰጣጡም ደግሞ ቀልጣፋ ያልሆነበት ሁኔታና ለተለያዩ ከውሳኔ አሰጣጥም ጋር ከተለያዩ ጋር ተያይዞ በርካታ ችግሮች ይስተዋሉበት የነበረ system ነው ይሄ አሰራሩ ማለት ነው የነበረ። አሁን ወረቀት አልባውን ከጀመርን በኋላ ግን በርካታ ጠቀሜታዎች ይስተዋሉበታል።
አዲሱ system የልማቱ የተጀመረው ወደ 2016 በፈረንጅ አቆጣጠር ነው ልማቱ የተጀመረው። ከዛ የልማት ስራው ተከናውኖ በሙከራ ደረጃ በ2017 October ነው በሙከራ ደረጃ የገባነው። በአሁኑ ጊዜ almost ሁሉም የጉምሩክ በሀገር አቀፍ ደረጃ ያሉ የጉምሩክ ጣቢያዎች ወደ 40 እስከ 46 ይደርሳሉ። የዋና መስሪያ ቤትንም ጨምሮ የመሰረተ ልማት የቴክኖሎጂ መሰረተ ልማት ባለባቸው ቅርንጫፎቻችን እና የጉምሩክ ጣቢያዎቻችን system ኡ ተግባራዊ ተደርጎ በመስራት ላይ ነው የምንገኘው።
በሀገራችን የጉምሩክ ኮሚሽን በየዓመቱ ጥሩ ገቢ ከሚያገኙ ተቋማት አንዱ ቢሆንም ከሙስና ጋር ተያይዞ ሰራተኞቹ ስማቸው ሲነሳ መስማት የተለመደ ነው። አሁንም የተዘረጋው የወረቀት አልባ ቴክኖሎጂም ይህንን አይነቱን ችግር አቃሎታል። በተጨማሪም አገልግሎቱን ቀልጣፋና ምቹ እንዲሆንም አስችሏል።
ቴክኖሎጂው በርካታ ችግሮችን ቀርፏል። ከብልሹ አሰራርም አንጻር ስናይ እንደዛ ሙስናን ከመቅረፍ አንጻር እጅግ በጣም ይህም ምንድነው ማሳያ ሊሆን የሚችለው በቅርቡ በተደረገ የጸረ ሙስና እንትን ላይ ኮሚሽኑ ብልሹ አሰራርና ሙስናን ከመዋጋት አንጻር በጣም best performance አምጥቶ እንደ ሀገርም እውቅና የተሰጠበት ሁኔታ ነው ያለው ማለት ነው። ይሄም ትልቅ ማረጋገጫ ይሆናል ማለት ነው። ቴክኖሎጂውም አሰራር ማሻሻያውም እነዚህን ብልሹ አሰራሮች ማስወገዱን እንደ ማሳያ መጥቀስ እንችላለን። ሌላ ከአገልግሎት ጥራት አንጻርም ኮሚሽኑ እውቅና ተሰጥቶታል። በዓለም አቀፍ ደረጃ ምዘናዎች ተደርገው ነበረ። የኢትዮጵያ ጥራት ምዘና ኤጀንሲና የሲቪል ሰርቪስ ኮሚሽን በጋራ ያዘጋጁት የአገልግሎት ጥራት እንትን ላይ ነበር። እዛ ላይ ከበርካታ ተቋማት ጋር ተወዳድሮ ኮሚሽኑ የማዕረግ ተሸላሚ የሚሆንበት ሁኔታ ነው ያለው ማለት ነው። ስለዚህ የአገልግሎት አሰጣጡን እጅግ በጣም ጥሩ አድርጓል ብለን ነው የምናስበው።
Online system ኡ በመጀመሪያ ደረጃ ስራውን በከፍተኛ ቀልጣፋ አድርጎታል። ቀልጣፋ፣ ሁለተኛ ወረቀት አልባ ነው። Scan ተደርጎ ኦንላይን ላይ ነው የሚላከው። ወረቀት ይዞ ሄዶ እዛ ሄዶ ይሄ ወረቀት ስህተት አለ፣ ይሄ ወረቀት ስህተት የለውም የሚባለው በትክክለኛው scan ሆኖ ኦንላይኑ ላይ መግባት ገብቶ ስራውን በጣም ቀልጣፋ አድርጎታል። ሁለተኛ ደግሞ ጊዜ፣ ጉልበት፣ ለምሳሌ የደረቅ ጣቢያዎቻችን ደረቅ ወደብ ጣቢያዎቻችን እስከ ሞጆ ድረስ የሚያስኬዱ ናቸው። አንድ ሰነድ አንድ የጉምሩክ አስተላላፊ ለመጨረስ ጉምሩክ ሞጆ ደረቅ ወደብ ለመሄድ በአራት አምስት ምልልሶች ነበሩት። ያ ምልልስ ሁሉ ቀርቷል። ምክንያቱም online system ኡ የሚጠይቃቸውን አንድ ሰነድ ለመጨረስ የሚጠይቃቸውን ከመጀመሪያ እስከ መጨረሻ scan በማድረግ ይሄዳል። በ system online ኑ ላይ ያልቃል ማለት ነው።
የጉምሩክ ተልእኮ የወጭና የገቢ ንግዱን ማሳለጥም መቆጣጠርም ነው። ስለዚህ በገቢና በወጭ ንግድ የተሰማሩ አካላት አንድም የመንግስት አካላት አሉ። በዋናነት ደግሞ የንግዱ ማህበረሰብ ነው የዚህ ስርዓት ተጠቃሚ የሚሆነው ማለት ነው። የንግዱ ማህበረሰብ በሁለት መልክ involve ያደርጋል። አንደኛው ወደ ውጭ የሚልኩ ኤክስፖርት የሚያደርጉ አሉ። በሌላ በኩል ደግሞ ወደ ሀገር ውስጥ የሚያስገቡ የንግድ ማህበረሰብ አሉ። ማለት በወጭም በገቢም ንግድ ስራ ላይ የተሰማሩ ባለሀብቶችን ወይም ደግሞ የንግዱ ማህበረሰብ የሚያገለግል system ነው። ስለዚህ እንደምታውቁት አንድ አስመጪው ወይንም ላኪ እቃ ከማስመጣት ወይም እንትን ከማለቱ በፊት የጉምሩክ ስርዓት መፈጸም አለበት። ይሄ አንድም የሚመጣው እቃ ከሀገሪቱ ስታንዳርድ፣ ከሀገሪቱ ደህንነት ጋር ተጣጣሚ መሆኑን የምናረጋግጥበት አንድ መልክ አለው። በሌላ በኩል ደግሞ በሚገባው ሆነ በሚወጣው መንግስት የሚጠብቀው ነጻም ሊሆን ይችላል። ወይም በሌላ በኩል ደግሞ በተለይ ከገቢው ንግዱ አንጻር ቀረጥና የጉምሩክ ቀረጥና ታክስ ይጣልበታል። ስለዚህ ይህን ለመቆጣጠር የምንጠቀምበት system ነው።
ከተገልጋይ አንጻር ብናይ ለተገልጋዩ ያው ምልልስ የሌለበት፣ ተገልጋዩ ያለበት ቦታ ሆኖ ሙሉ በሙሉ የጉምሩክ አገልግሎትን ማግኘት የሚያስችለው ስርዓት ተዘርግቷል ማለት ነው። ይህም ስርዓት ደግሞ ተገልጋዩ ያለበት ቦታ ሆኖ ሙሉ በሙሉ አገልግሎትን በኦንላይን ማግኘቱ ምን ምን አምጥቷል ብለን ስናይ፣ አንደኛ ለተገልጋዩ ወጪውን ቆጥቦለታል። በትራንስፖርት በተለያየ እንትን ያወጣ የነበረውን ወጪ ቀንሷል። ጊዜውንም በዛው ልክ ተገልጋዩ ያለበት ቦታ ሆኖ አገልግሎቱን ጥያቄ ያነሳል፣ ለአገልግሎቱ ምላሽ ያገኛል ማለት ነው። ይህም የጊዜ አጠቃቀም ውጤታማነቱን እጅግ በጣም በሰፊ በሚባል ደረጃ አስቀርቶለታል ማለት ነው። ስለዚህ አገልግሎት አሰጣጡ ከተገልጋዩ አንጻር ቀልጣፋ፣ ተገማች፣ ዘመናዊና ተደራሽ የሆነ አገልግሎት እንዲያገኝ አስችሎታል ከተገልጋይ አንጻር ማለት ነው። ከባለሙያው አንጻር ደግሞ፣ ከአገልግሎት ሰጪው አንጻር ስናይ ደግሞ ለአገልግሎት ሰጪውም በዛው ልክ በርካታ ለውጦችን አምጥቶለታል። አገልግሎት ከዚህ በፊት የጉምሩክ አገልግሎት ሲሰጥ የነበረው ተገልጋዮች አንድ ቦታ የጉምሩክ አገልግሎት ይሰጥበት የነበረው ቦታ ላይ በስፋት ይመጣሉ፣ ወረፋዎች አሉ። አገልጋዩ ከመግባቱ በፊት ተገልጋዩ ወረፋ ጥበቃ ቀድሞ ይገባል። የተለያዩ ትርምሶች፣ ሁከቶች፣ ጫጫታዎች ይስተዋሉ ነበር እዛ አካባቢ ላይ ማለት ነው። ልክ ለአገልግሎት አሰጣጡ ሲመጣ ወረፋ ለማስያዝ፣ ለውሳኔ፣ ለምን ለምን ለብልሹ አሰራር ተጋላጭ ነበረ ማለት ነው። ይሄ አሁን ግን ተገልጋዩም አገልጋይ ሰጪውም ሳይረበሽ ያለበት ቦታ ሆነ በገባ ሰዓት ቀድሞ በደረሰው አገልግሎት ስታንዳርዱንም በዛው ልክ ጠብቆ ማለት ነው። የአገልግሎት አሰጣጥ ስታንዳርዱንም በዛው ልክ system ላይ ሰነዱ መቼ ገባ፣ መቼ ተጠናቀቀ የሚለውን system ኡ ሙሉ በሙሉ record የሚያደርግ ስለሆነ፣ ይሄኛውም ተጠያቂነት ስርዓቱንም በሰፊ የዘረጋ ስለሆነ አገልግሎት ሰጪው አካልም በትክክል አገልግሎቱን ለመስጠት አስችሎታል ማለት ነው።
ጉልበትንም ሰዓትንም ሁሉንም ነገር የቀነሰ ነው የሚሆነው። ሁለተኛ ነገር ደግሞ ተጠያቂነትንም front ላይ ነው ያስቀመጠው። ምክንያቱም የወረቀት ምልልሶቹ የመካካድ፣ ቅድም እንዳልኩሽ የኪራይ ሰብሳቢነትን፣ ስነ ምግባር የሌላቸው የጉምሩክ አስተላላፊዎች እንዳሉም ሁሉ ስነ ምግባር ብልሹ የሆኑ የባለስልጣኑ መስሪያ ቤቶች አይጠፉም፣ ሰራተኞች አይጠፉም። ስለዚህ እነዛ ሰራተኞችን ሙሉ በሙሉ ያስወገደ ነው የሆነው። ምክንያቱም ተጠያቂነትን የምትልኪው ሰነድ front ነው የሚሄደው፣ ማለት ኦንላይን ነው የሚሄደው፣ ምንም ክህደት አይኖረውም። በእጅ በእጅ የሰጠሽውን ግን አታስፈርሚውም የምታስፈርም። ይሄ ግን ከፊርማ በላይ ተጠያቂነትን ያመጣ ነው።
የኦንላይን ሲስተሙ ሲዘረጋ አስቀድሞ የጉምሩክ አሰራር የሚጠይቃቸውን ሂደቶች በሙሉ ታሳቢ ያደረገም ነው።
የጉምሩክ አሰራር አንድን ዕቃ ለማስወጣትም ሆነ ለማስገባት የቀረጻቸው procedure ኦች አሉ። እቃ በመንገድ ትራንዚት የሚባል አለ። እቃው ከመነሻው እስከ መድረሻው የሚመላለስበት ስርዓት አለ፣ ትራንዚት የምንለው። እቃው ትራንዚቱን ጨርሶ የ clearance የጉምሩክን ፈቃድ አግኝቶ እስኪለቀቅ ድረስ የሚቆይበት መጋዘን ውስጥ ይቀመጣል። ይሄ warehouse procedure የምንለው ነው። ከዛ በኋላ የ clearance process ማለት እቃዎቹ በትክክል ተሰልተው የሚያስፈልግባቸው ቀረጥና ታክስ ተተምኖ ደህንነታቸውም ተረጋግጦ ወደ ሀገር መግባታቸውም በሕጉ በሀገሪቱ ሕግ መሰረት መግባት የሚገባቸው መሆናቸው ተረጋግጦ ለነፃ ዝውውር የሚለቀቅበት ስርዓት ይሆናል ማለት እና ጉምሩክ ሶስት መሰረታዊ የሆኑ ሶስት procedure ኦች አሉት ማለት ነው። እነዚህን ሶስት procedure ኦች operation ኣቸውን ለማሳለጥ ነው ይሄን system የምንጠቀመው ማለት ነው። ስለዚህ system ኡ አንድም የንግዱ ማህበረሰብ የሚጠቀምበት፣ በዋናነት የንግዱ ማህበረሰብ የሚጠቀምበት አካል አለው። በሌላ በኩል ደግሞ internally የጉምሩክ officer ኦች የሚጠቀሙበት አካል አለ ማለት ነው።
ሲስተሙ ተዘርግቶ አገልግሎት መስጠት እንደጀመረም በአገልግሎት ሰጪዎቹና ተቀባዮቹ መካከል የአጠቃቀም ክፍተት እንዳይፈጠር ሲባል በተደጋጋሚ ስልጠና ተሰጥቷል። ስልጠናውም የተሰጠውም የይለፍ ቃል ላላቸውና እንዲጠቀሙ ለተፈቀደላቸው ሰዎች ብቻ ነው።
System ኡን በደንብ እንዲጠቀሙት የተደረገው መጀመሪያ በተለያየ ዙሮች በመከፋፈል ስልጠናዎች የመስጠት ለኢንተርናልም ለኤክስተርናልም ማለት ነው። በዚህም ያው ሰፊ ረጅም ጊዜ ስራው ከመጀመሩ በፊትም ስራው እየተሰራ እያለም ስልጠናዎች እየተሰጡ ነው ያሉት። ስልጠና ምንድነው፣ እንዴት መጠቀም እንደሚችሉ ከአጠቃቀም እስከ መጨረሻው ድረስ ያለውን ሁሉንም ነገር ለአስመጪውም፣ ለጉምሩክ አስተላላፊውም፣ ለውስጥ ሰራተኛውም፣ ለአመራሩ በየዙር ተከፋፍሎ ስልጠናዎች በደንብ የማብቃት ስራ ተሰርቶ ነው እየተገባ ያለው ማለት ነው። ከዚህ ጋር ተያይዞ ወደዚህ መግባታችን ደግሞ ምንድነው የቴክኖሎጂ አጠቃቀም እድገቱንም ደግሞ በጣም በሰፊው ያሳደገበት ሁኔታ ነው ያለው ማለት ነው። ምንድነው ሰራተኛውና ተገልጋዩ አገልግሎት ምልልስ የሚያገኘው በቴክኖሎጂ ተጠቅሞ ስለሆነ ቴክኖሎጂውን በደንብ upgrade አድርጎ ምን የሚመስል እንደሆነ ስልጠናው የተሰጠበት ሁኔታና በዛ መሰረት አገልግሎት እየወሰዱ ያሉበት ሁኔታ ነው ያለው።
ስልጠናዎችን ይሰጣል። Online system ኡም ሲሆን የ system ኡን ተጠቃሚነት ለጉምሩክ አስተላላፊው ስልጠና ሰጥቷል። ስልጠና ሰጥቶ ግን ስልጠናው በቂ ነው ወይ የሚለው ሁለቱም ላይ፣ ጉምሩክ አስተላላፊውም ላይ የኮሚሽኑ ባለሙያዎች ላይ ክፍተት የለም ማለት አይደለም። የቋንቋ ችግር አለ፣ communicate መደራረግ አለመቻል፣ የአስተሳሰብ ለውጥ አለማምጣት። ሰው አስተሳሰቡ ካልተለወጠ ምንም ዘመናዊና ምንም ቀልጣፋ ብታደርጊለት ለመቀበል እንትን አለው እንጂ ጉምሩክ ኮሚሽን በአግባቡ ስልጠና ሰጥቶ በስልጠና ታግዘን ነው እየሰራን ያለ ነው። ችግርም ካለ ደግሞ system ኡ ራሱ ችግሮችን ለመቅረፍ አመላካቾች ነገሮች አሉት። ይሄ ነገር ቢሆን ነው፣ ይሄንን በዚህ አድርጉት፣ ከከፍተኛ ኃላፊ ከምክትል ኮሚሽነሮች ጀምሮ እስከታች ያሉት እገዛ ለማድረግ ከፍተኛ አስተዋጽኦ እያደረጉ ነው። ለእኛ የመቀበልም እንትናችን ከወሰድነው ስልጠና በላይም ከባድና sophisticated የሆነ አይደለም። ስለዚህ እስካሁን በስልጠና ታግዘን ነው የምንሰራ ያለ ነው። System ኡ ይሄ በ online system መሆኑን የተለያዩ ስልጠናዎችን ሁሉ ኦንላይን ስልጠና እየሰጠ ነው። የግብር አከፋፈል፣ የተለያዩ ነገሮች የሚገኙ ማለት ግብአት ማግኘት ያለብንን በ online system ኡ እያገኘን ነው።
ጉምሩክ ፈቃድ ይሰጣቸዋል። ጉምሩክ ያሰለጥናቸዋል። አሰልጥኖ declaration ለመሙላትና የጉምሩክ ስርዓቶችን ለማስፈጸም ብቃት አላቸው ብሎ የብቃት ማስረጃ ይሰጣቸዋል። ያንን ካደረጉ በኋላ ይህንን system እንዲጠቀሙ ደግሞ ምን ይሰጣቸዋል? የ system መጠቀሚያና የይለፍ ቃል ይሰጣቸዋል ማለት ነው። ስለዚህ ይህን system መጠቀሚያ መለያና የይለፍ ቃል ያላገኘ ሰው ማንም ሊጠቀምበት የሚችል system አይደለም።
እጅግ ዘመናዊ፣ በቃ ዘመናዊ አሰራር የሆነ ነው። እንግልት የሌለው፣ የትም ቦታ ሆነሽ የትም ኦንላይን መሆን ብቻ ነው የሚጠበቅብሽ። ለምሳሌ እኔ ቤቴ ሆኜ ቢሮ መግባት ላይጠበቅብኝ ይችላል። ቤቴ ሆኜ ክትትል ላደርግ እችላለሁ። ቤቴ ሆኜ ሰነዴ የት እንደደረሰ፣ ጉዳይ የት እንደደረሰ፣ እቃዬ የት መልቀቂያ፣ የት መጋዘን የት እንደደረገ፣ ይሄ መቼም በጣም ቀልጣፋና ዘመናዊነትን ያዘመነ ነው ብዬ ነው እኔ ለእኔም ብቻ ሳይሆን የጉምሩክ አስተላላፊው እጅግ ደስተኛ ነው። እጅግ ሌላው ደግሞ ጉምሩክ አስተላላፊው ራሱን እንዲያይበት ነው ያደረገው። ብልሹ አሰራርን ለመስራት both side አለ እንዳልኩሽም ሁሉ ብልሹ አሰራርን ለመስራት ቆሞ ራሱን እንዲያስብ በቃ online system ላይ front ነው የሚሄደው። ትክክለኛ ነገርን የማስተላለፍን እንትኑ እንዲያመጣ በጣም ገንቢ የሆነ ነገር ሆኗል ብዬ ነው የማስበው።
ይህ አሰራር የተገልጋዮችን እንግልት፣ ጊዜና ገንዘብ ከመባከን እንደታደገው ሁሉ የኮሚሽን መስሪያ ቤቱን አሰራርም አዘምኖ ምስጉን አድርጎታል። ከገቢ አሰባሰብ ረገድም ሲታይ መልካም የሆነ እመርታን አሳይቷል።
ኮሚሽኑ ደግሞ የመጣውን ለውጥ ስናይ እንደ ኮሚሽኑ በርካታ ለውጦች ተገኝቷል። በዚህ አገልግሎት አሰጣጥ አንደኛ አገልግሎት አሰጣጡን ተደራሽ ሲያደርግ ያው ተገልጋዩ ነው የሚያገኘውና ተገልጋዩ ምን ያህል ረክቷል በዚህ የሚለውን ስናይ ባለፈው ዓመት እንኳን ከነበረበት ደረጃ የዘንድሮውን ስንገመግም ከዚህ በፊት የነበሩትን ዓመታት ትተን የ2 ዓመቱን ራሱ ስናነጻጽር ባለፈው ዓመት ላይ የተገልጋዮች እርካታ 73.2 ነበረ የደረሰበት ደረጃ ማለት ነው። ዘንድሮ ግን ኦንላይኑን ተግባራዊ አድርጎ የተለያዩ አሰራሮችን ምኖችን በደንብ ተደራሽ አድርጎ በሰራበት ሰዓት ላይ የተገልጋይ እርካታ ወደ 82.4 ከፍ ያለበት ሁኔታ ነው ያለው ማለት ነው። ይሄም ገቢው ላይም በዛው ልክ የኮሚሽኑ ገቢ ላይ ትልቅ አስተዋጽኦን ያበረከተበት ሁኔታ ነው ያለው ከገቢ አፈጻጸም አንጻር ስናይ ማለት ነው። ንግድ ማሳለጡንም ስናይ ደግሞ አገልግሎቱ በሰዓት ተደራሽ መሆኑ መቻሉ ንግድ ማሳለጡ ላይም ደግሞ ሰፊ አስተዋጽኦ ያደረገበትና የሀገር ኢኮኖሚው ላይም ደግሞ በንግዱ መሳለጥም በገቢውም እጅግ በጣም ከፍተኛ ለውጥን ያመጣበት ሁኔታ ነው ያለው ኦንላይን አገልግሎት ማለት ነው።
ትልቅ አስተዋጽኦ አድርጓል። ከጉምሩክ አሰራር አንጻር ስታዩ ግን በተለይ ይህ system እጅግ ብዙ ሸክሞችን አቅሏል ማለት ይቻላል። አንድ ቅርንጫፍ ወርደሽ ማለት ትችያለሽ። አንድ declaration ሞልተሽ አንድ እቃ አስመጥተሽ ሊሆን ይችላል። አንድን እቃ ለማስመጣት የምትጠቀሚያቸው ሰነዶች፣ የምትሞዪው ፎርም፣ የምትወስጂው ጊዜ እጅግ አሰልችም አድካሚም ነው። Even ከገንዘብም አንጻር expensive ማለት ውድ፣ በጣም ውድ ነው። ስለዚህ ይሄ system እጅግ በጣም ስራዎችን አቅሏል። አንደኛ declarant ኡ አሁን ጉምሩክ መሄድ የለበትም። በተለይ ከዚህ ከባለፈው ዓመት በዚህ በ online ኑን automatically ይሄ paperless የሆነውን ስራ የጀመርነው መስከረም ታስታውሱ እንደሆነ ሸራተን ላይ inauguration ያደረግን ጊዜ ነው። Pure online paperless የሆነውን system እንትን ያልነው አንድ አመት፣ exactly አንድ አመት እየሆነው ነው። እና እሱ ከመጣ በኋላ ሰነድ መሸከም የለም። አንድ declarant ኦች የዚህ system አንድ እንትን system ኡ accessible ነው። በማንኛውም ጊዜ ከየትም ቦታ ሆነሽ accessible ነው። ስለዚህ declarant ኡ በማንኛውም ሰዓት declaration ኑን ሞልቶ ወደ ጉምሩክ submit ማድረግ ይችላል። ወረቀቶችን ይዞ መሄድ በፍጹም አሁን አይጠበቅበትም። ስለዚህ ፎቶኮፒ ማድረግ፣ ሰነዶችን አዘጋጅቶ 10 ጊዜ ማህተም መጥቶ ምናምን መሄድና የቢሮ ሰዓት እስኪከፈት መጠበቅ።
Online system ስንሰራ የምናቀርበው ሰነድ እኛም ጋር system ኡ የሚጠይቀው እንደ requirement የሚጠይቀውን ነገሮች ካሟላን፣ በትክክለኛው መንገድ ከሄድን በጣም ቀልጣፋ ሆኗል። ግን ከፍተኛ ተግዳሮት ያለበት ኮሚሽን መስሪያ ቤቱ የኔትወርክ መቆራረጥ፣ ያው ይሄ ደግሞ ሀገራዊ ችግር ነው። እርግጠኛ ነኝ በሚቀጥለው አሁን መጪው ዘመናችን የኢትዮ ቴሌኮም ከፍተኛ የአገልግሎት አሰጣጡን ከ 3G ወደ 4G እያሳደገ በየክልል ከተሞቻችን እንኳን ትልቅ ስራ እየሰራ ስለሆነ ይህን ነገር በጋራ ከኮሚሽኑ ጋር በመነጋገር ይቀርፋል ብለን እናስባለን። ትልቁ ትልቁ እንትን ግን የ system የሀገሩ የቴሌኮም system ችግር ይፈጥራል። 2 ቀን system ይጠፋል። 2 ቀን system ሲጠፋ online system ኡ የፈለገ ቢፈጥን በቴክኖሎጂ የታገዘ ስለሆነ አንቺን ወደኋላ ይጎትትሻል። ስለዚህ ይሄ ችግር አለ እንደ ችግርም ሌላም ደግሞ ብትይ system ኡ understand አለመደራረግ፣ ጉምሩክ አስተላላፊው ብቻ አይደለም፣ ባለስልጣን መስሪያ ቤቱ ያሉ ባለሙያዎች ስልጠና ይሰጣቸዋል፣ ግብዓት ይሰጣቸው በየጊዜው። የመቀበል እንትናቸው ግን 100% perfection የለውም። እንደነገርኩሽ የ language barrier አለ። ይሄንንም ኮሚሽን መስሪያ ቤቱ ሁለት language የአሰራር language ኡን አማርኛም እንግሊዝኛም የሚታገዝ ያደርገዋል ብለን እናስባለን። አለበለዛ ባለሙያው ደግሞ በጎግልም ሆነ በምን ራሱን በማገዝ ራሱን update ያደርጋል ብለን እንጠብቃለን። እነዚህ ችግሮች አሉ ችግር።
ከነሱም side ከአንቺም side የሚፈለገውን ይህን አገልግሎት ለማግኘት የሚያስችልሽን መሰረተ ልማት አሟልተሻል ወይ? የራስሽ መጠየቅ አለብሽ። ኮምፒውተርሽ ከቫይረስ ነፃ ነው ወይ? አሁን እቺ ቀላል ነገር ትመስላለች፣ ግን ለ system ትልቅ እንቅፋት ነው። የአንቺ laptop performance ኡ ዜሮ ከሆነ ያን system ማሮጥ አይችልም። Locally የተወሰነ ነገር መስራት ስላለብሽ፣ ስለዚህ የራሳቸውንም ከራሳቸውም side ኮምፒውተሮቻቸው ንጹህ መሆናቸውን፣ አቅም ያላቸው መሆኑን። አሁን ይሄ በዘመናዊ ቴክኖሎጂ የተሰራ system ነው። ስለዚህ resource ይፈልጋል፣ የኮምፒውተር resource ይፈልጋል። ያንን የሟላ ዝግጅት ሊኖራቸው ይገባል ማለት ነው። ኢንተርኔታቸው አሁን በውስን የሆነ ADSL connection ትልቅ system ላሮጥ ማለት ትንሽ እንትን ይላል አይደል እንዴ? ስለዚህ ለዛ የሚመጥናቸውን ያን አገልግሎት በፍጥነት ሊያገኙ የሚችሉበትን የመሰረተ ልማት በእነሱም side ማሟላት ይኖርባቸዋል ማለት ነው። እና ይሄን ካደረግን፣ በእነሱም የሚሰራውን ከሰሩ፣ እኛም ልናደርግ የምንችለውን ነገር እያደረግን ስለሆነ፣ ሁለታችንም ተጣጥመን ከሰራን system ኡን effectively መጠቀም እንችላለን ማለት ነው። ምክንያቱም system የጋራ ነው፣ የተጠቃሚ ሁሉ እንጂ የ somebody የእሱ ስራ ነው የምትይው ነገር ስላልሆነ እና በዛ understanding የምንሰራ ከሆነ system ኡ በጣም ጥሩ ነው፣ ውጤት ያለው ነው። ለሀገሪቱም ትልቅ contribution ያለው system ስለሆነ የጋራ ሀብት አድርጎ መጠቀም ያስፈልጋል ባይ ነኝ።
የጉምሩክ አሰራርን ደግሞ የወደፊት ዘመናዊነቱ፣ በዘመናዊ አሰራር መሄዱ ሌሎች ተጓዳኝ መስሪያ ቤቶችን በዚህ አሰራር ላይ የሌሉትን አርአያ ነው የሆነው ብለንም እናስባለን። ይሄ online system ጉምሩክ ኮሚሽን ከሌሎችም ተጓዳኝ መስሪያ ቤቶች ጋር ይሰራል። ሁሉም መስሪያ ቤት ይሄንን አሰራር ቢከተል አገሪቷ ምን ያህል ቀልጣፋና ምን ያህል የገቢ አሰባሰብ እንትኑ ከፍተኛ እንደሚሆን ጉምሩክ ማሳያ መሆኑ ደግሞ ትልቅ እንትን ነው።